I think ይሄንንም ራሱን ችሎ ምናልባት ልንመጣበት እንችላለን። የሩዋንዳው ሬዲዮ ያልነው የአማራ ፋኖ በጎንደር እና የአማራ ፋኖ በጎንደር እዝ በጋራ ያወጧቸው መግለጫዎች አሉ እና ያ መግለጫዎች በጣም አስደንጋጭ መግለጫዎች ናቸው። እርስ በራስ ነው እዚህ ጋር ደግሞ ያለው እና የአማራ ፋኖ በጎንደር እና የአማራ ፋኖ በጎንደር እዝ ብሎ የወጣው መግለጫ ላይ የሐሰት ትርክት ፈጥሮ መግደል፣ ፈርጆ ማሳደድን አንታገስም ነው የሚለው። በአማራ ሕዝብና የፋኖ አመራሮች ላይ የሚደረገው የስም ማጥፋት ዘመቻ በተመለከተ ከሁለቱም የጎንደር ፋኖ እዞች በጋራ የተሰጠ መግለጫ ነው የሚለው። ከዛ እዛ ላይ አንደኛ ምናልባት እኔ note የወሰድኳቸው በጣም ሶስት ገጽ ነው፣ እዛ ሁሉ እንትን ልል አልችልም፣ ግን ትንሽ ያስደነገጡኝ ነጥቦችን ላንሳና ጨርሳለሁ። አንደኛ የአማራ ህዝብ ህልውና ትግል ከጀመረበት ወሳኝ ወቅት ጀምሮ የውስጥና የውጭ ጠላቶቻችን በህልውና ትግላችን ላይ የተጠኑ፣ የተደራጁና በበጀት የተደገፉ ሴራዎች እየሰሩብን ነው ይላል። ከዛ ውስጥ ለምሳሌ ቃላቶች ጃውሳ መባላችን ትክክል አይደለም፣ squad መባላችን ትክክል አይደለም፣ ይሄ ራሱን የቻለ አደጋ ነው የሚል ነው የሚያነሱት። ማና ማናቸው? የአማራ ፋኖ በጎንደር እና የአማራ ፋኖ በጎንደር እዝ ሁለቱ እንደሚለያዩ አሁን ነው ያወቅኩት። ምንድነው ልዩነታቸው? ምንድነው ልዩነታቸው? ዜሬኒ እንትኑን ታውቁታላችሁ ልዩነቱን? የአማራ ፋኖ በጎንደር እና የአማራ ፋኖ በጎንደር እዝ የዓላማ ልዩነት አላቸው። አንዳንዴ ትንሽ እንትን ይለኛል። የቦታ ነው ልዩነቱ፣ አንዱ ሌላ ቦታ ሌላ ቦታ፣ ዞሮ ዞሮ በጋራ እዛም ጎንደር ላይ አንድ መሆን አልቻሉም ማለት ነው። ስለዚህ anyways የአማራ ፋኖ በጎንደር የአማራ ፋኖ ጎንደር እዝ ነው የሚለው እና so እንግዲህ አንዱ ይሄንን ነው የሚያነሱት እነዚህ እዙም ወይም የአማራ ፋኖ ሁለቱ ጋር common name ኡ የአማራ ፋኖ በጎንደር የሚለው ላይ። ከዛ ይቀጥላሉ። በአሁን ሰዓት መርዝ የሚተፉ ግለሰቦች በመረጃ ቲቪ በኩል ከጠላት የተሰጠን አጀንዳ በመያዝ ውስጣዊ አንድነታችንን እየበተኑት ነው ይላል። በአሁን ሰዓት መርዝ የሚተፉ ግለሰቦች በመረጃ ቲቪ በኩል ከጠላት የተሰጠን አጀንዳ በመያዝ ውስጣዊ አንድነታችንን እየበተኑት ነው ይላል። የጎንደር አማራ ከትግል ሜዳው ለማጥፋት አልፎም አማራን ለመበተን እየተሰራ ነው ይላል። የዚህ የፋኖቹ መግለጫ ማለት ነው። ከዛ ይቀጥላል። መረጃ ቲቪ የሩዋንዳው የዘር ጭፍጨፋ ዋና አሳላጭ የነበረውን ሬዲዮ ኮሊንስ RTLM አቻ እየሆነ መጥቷል። እንግዲህ በጣም አስደንጋጭ ነው። ያስደነገጠኝም ይሄ ነው። በነገራችን ላይ almost ከ RTLM ሬዲዮ ጋር ነው ያያያዙት፣ ከፊል ኮሊንስ ሬዲዮ ጋር ነው እያያያዙት ያሉት እና አቻ እየሆነ መጥቷል። በተለይ በታላቁ የጎንደር አማራ ሕዝብ ላይ እንዲህ አይነት ነገሮች እየተፈጸሙ ነው የሚል ነው እያነሳ ያለው። ከዛ የሚዲያው ስራ አስኪያጅ አቶ ኤልያስ ክፍሌ ይታገድልን የሚል ነገር አንስቷል። አለበለዚያ ባለቤቶቹንም ተጠያቂ እናደርጋለን የሚል issue ነው ያለበት። ሌላም ነጥቦች አሉ። ይቀጥላል። የዚህ የጎንደር ፋኖ የአማራ ፋኖ በጎንደር እና የአማራ ፋኖ በጎንደር እዝ እና አርበኛ ዘመነ ካሴ እንደ መረጃ ቲቪ RTLM ያሉ ሚዲያዎችን እርዱ፣ ደግፉ ማለት ከህልውና ትግሉ በተቃራኒ የቆሙ ግለሰቦችን፣ ቡድኖችን እንዲሁም ተቋማትን ማበረታታትና አብሮ መስራት የአማራ ህዝብ ትግልን እንደ መግደል ይቆጠራል ነው ያሏቸው። ሰው ምንድን ነው ያለው? I think አርበኛ ዘመነ ካሴ መረጃ ቲቪ ላይ ቀርቦ፣ እነሱ RTLM ያሉት ላይ ቀርቦ መረጃ ቲቪን እርዱ፣ ደግፉ የሚል አስተያየት ሰጥቷል እና ከእነሱ ጋር እንሰራለን ብሏል መሰለኝ። ይሄ ማለት ግን ከህልውና ትግሉን በተቃራኒ የቆሙ ግለሰቦችን፣ ቡድኖችን እንዲሁም ተቋማትን ማበረታታትና አብሮ መስራት የአማራን ህዝብ ትግል እንደ መግደል ይቆጠራል የሚል ነው እየተነሳ ያለው። በጣም ዝርዝር ሶስት ገጽ ነው። So ይሄ ምንድን ነው የሚያመላክተን? ምንድን ነው አቀሳሰር ከምትለው ራሱ ተቀሳስረ መጀመሪያ ራስህን አጥራ የኔ ወንድም። ይሄ ነው የአማራ ትግል የሚባለው፣ በዚህ ደረጃ ነው ያለው። ስንወተውታችሁ ስንነግራችሁ የነበረው ይሄንን ነው። በዚህ አጋጣሚ ያንን ህዝብ መከራ አታብሉት የምንለው ለዛ ነው። ያ ምስኪን ህዝብ ዛሬ የደረሰበት ደረጃ የደረሰው እናንተ ሮጣ ሄዳችሁ ሄዳችሁ መታችሁ ዛሬ ስለ RTLM የምታወሩበት ዘመን ላይ ደረሳችሁ። ስለ ሩዋንዳው የሬዲዮ ፊል ኮሊንስ የምታወሩበት ዘመን ላይ ደረሳችሁ። አንዱ አንዱን ማለት ነው። ይሄ ነው። ይሄ ምንድን ነው? አደባባይ የወጣ መግለጫ አይደል? እኔ የጨመርኩት አለ እዚህ ላይ ወንድም፣ የቀነስኩት አለ፣ የቀንሻለሁ። አዎ፣ ሶስት ገጽ ላነብ አልችልም። ግን በቃ ያለው ሁኔታ በዚህ መጠን ሲፈራረጁ እንኳን የሚፈራረጁት በዚህ መጠን ተኬዶ ነው የሚፈራረጁት በነገራችን ላይ። እና ይሄ ወዴት ነው የሚወስደው? እንግዲህ ከዚህ በኋላ የአማራ ፋኖ በጎንደር፣ የአማራ ፋኖ ጎንደር እዝ ከጎጃሙ ጋር ምንድን ነው ሊሆን የሚችለው? ይሄ እኮ ኃይለ ኢየሱስ እኮ ያነሳው ነው። መከላከያው ቢወጣ የአማራ ፋኖ በጎንደርና ወይም የጎንደር እዝና ጎጃሙ እኮ ይዋጋል ነው ያለው። Exactly ይሄን ነው proof የሚያደርገው። RTLM እየተባባልክ ዝም ብለህ ትኖራለህ። እና ይሄ እዚህ ውስጥ የህዝብ አጀንዳ አለ። I don't know እንግዲህ ይሄ የቃላቶቹን መዘው ያመጧቸው ቃላቶች አሉ። ከዛ በተረፈ ትግራይ ህዝብ ጎንደር ህዝብ ላይ ነው ያረፈው አይደለም የሚለው ጥያቄ ራሱን የቻለ ጥያቄ ነው። የሚፈራረጁበትን መጠን ነው እየነገርኳቸው ያለው። ስለዚህ ሄዶ ሄዶ መጨረሻ ላይ አንዱ አንዱን ስለ ሩዋንዳ የሚያወራበት ዘመን ላይ ያደረሰው ማለት ነው። ስለ ፊል ኮሊንስ የሚያወራበት፣ ስለ RTLM ሬዲዮ የሚያወራበት ደረጃ ደረሰ። ከዚህ በኋላ ምንድነው እንትን የሚፈልግ? መከላከያ ምን ያደርጋል እዚህ ውስጥ? አሁን መውጣት ከመሀል እኮ ፈልቀቅ አድርጎ መውጣት ነው። አንደኛ እሱ ነው። ሁለተኛ የምንሰማው ነገር clear እንድትሆኑ፣ በተለይ የአማራ ልሂቃን እንድትረዱ የምፈልገው፣ ፌዴራል መንግስቱ ምናልባትም በግምገማው የምንሰማቸው ነገሮች የአማራ ክልል ያለው ለስልጣኑ ስጋት ካልሆነበትና ህዝቡ በእንደዚህ አይነት ውስጥ ካለ back up ሊያደርግ ይችላል። በነገራችን እና እንደሚያወሩት አይደለም። ሌላ ሚዲያ ላይ ሄዳችሁ እንደምትሰሙት አይደለም ሁኔታው። አይ ነው የምትሰሙትን አውቃለሁ። መከላከያ እንዲሆነ መከላከያው ይውጣ ምናምን። መከላከያው ቢወጣ ዘመነና የአማራ ጎንደር ፋኖ፣ የፋኖ ጎንደር እዝ እርስ በራስ ነው የሚጨፋጨፈው። ምንም ሌላ ምልክት አትፈልጉ። ይሄው ይሄ መግለጫ በራሱ በቂ ነው። ሌላ ሩቅ መሄድ አያስፈልግም። So እዚህ ጋር ያለ የህልውና ጉዳይ ምኑ ጋር ነው ያለው? እዚህ ውስጥ የህልውና ትግል የምትሉት ምንድን ነው? አንደኛው አንደኛውን ህልውና እያሳጣብኝ ነው ነው እያለ ያለው። ይሄ ነው የኛ የምናነሳው። ስለዚህ ቆም ብሎ ማሰብ ይጠይቃል። ምን እዚህ ውስጥ ሊከተን የቻለው ነገር ምንድን ነው? በእርግጥስ የአማራን ጥያቄ define አድርገናል ወይ? ዘመኑ የሚጠይቀውን የአማራ ጥያቄዎች define አድርገናል ወይ? ምንድን ነው የምንፈልገው? የኃይል አሰላለፍ ሰርተናል ወይ? ማነው ጠላታችን? ማነው ወዳጃችን? ከነማጋ መስራት ነው ያለብን? ከነማጋ ነው ally ማድረግ ያለብን? መጨረሻ ሄደን ሄደን ምንድን ነው የሚሆነው ውጤቱ? በዚህ ይቀጥላል ወይስ ኃይልና አቅም ሰብስበን ወደ ድርድር እንመጣለን? ወይስ አሁንም ገባ ወጣ ነው የምንጫወተው? አሁንም ከተማ ገባ ወጣ፣ ገባ ወጣ፣ ያልቃል። የሆነ ሰው፣ የሆነ ትምህርት ቤት ይወድማል፣ የሆነ ትራንስፖርት ይቋረጣል። ከዛ በኋላስ ምንድነው ያገኘነው ውጤት? ምንድነው ውጤቱ? At the end የሰበሰብነው ውጤት፣ የዘራነው እንትን ምንድን ነው? መስከረም ሊገባ ነው። 7 ሚሊዮን ተማሪዎች ይገባሉ ተብሎ expect ይደረጋል። ዘንድሮም 7 ሚሊዮኑ ቤቱ እንዲቀመጥ ነው የምትሰሩት? ይሄ ነው real መነጋገር የሚያስፈልገው። Then ማይማር፣ appetite ያለው፣ ነገ ከነገ ወዲያ ግን ስለ ጦር መሳሪያ ብቻ እየሰማ የሚኖር ትውልድ ነው መፍጠር የምትፈልጉት? ባህሪያዊ እንደሚሆን አታውቁም?
ባህሪያዊ። እኔ ለአንድ I don't know 6 ወራት አይሞላም ወይ 6 ወርም አይሞላም I think እንትን ሄጄ ነበረ ጦር ላይ። I don't know ነግሬያችሁ ከሆነ አላውቅም። የ demobilized የሆኑ ሴቶችንም ለመሰልጠን ሄጄ ነበረ። በአብዛኛው የትግራይና የአማራ ናቸው። ሌላ እንኳን የለም። 70 70 30% ይሆናል። 70% የትግራይ ታጋዮች ናቸው። 30% አካባቢ ይመስለኛል የአማራ ታጋዮች ናቸው። Demobilize የሆኑ፣ ከሰራዊቱ የተቀነሱና የዚህ የ DDR ፕሮግራም የተሰራባቸው ማለት ነው። ጦር ላይ ነው፣ ጫካ ነው እንደምታውቁት። እና አንድ በጣም ማለት እንትኖቹ እኛ የምናስተምራቸው ሰዎች ቁጭ ብለን ስናወራ የሚገርመን ነገር ነበረ። እንዴት behavioral እየሆነ እንደሚሄድ ለማሳየት ማለት ነው። እና usually 4 ሰዓት ወይ 3 ሰዓት እንትኑ ያልቃል፣ የ class ኡ ያልቃል፣ training ኡ ወይም class ኦቹ ያልቃሉ። እና ብዙዎቹ ልጆች አላቸው፣ demobilized የሆኑት ታጋዮቹ፣ የአማራም የትግራዮቹ ማለት ነው ተወላጆች። እና ጫካ እኛም walk እናደርጋለን ከ10 ሰዓት በኋላ። በጣም በቃ እንትኑ area ው እንደዛ ስለሚመች ጫካ ውስጥ እንሄዳለን። አውሬዎች አሉ፣ ዘንዶ ምናምን አለ፣ ግን እንትን ይላል፣ ሳር እናቃጥላለን ምናምን። እና ብዙ የምንመለከተው ህፃናቶቹ የዚህ የ8፣ የ9፣ የ10፣ የ11 ዓመት ልጆች ጫካ ውስጥ ገብተው የሚጫወቱ ትልቁ ጨዋታቸው የጠመንጃ ስዕል ስለው፣ የጠመንጃ ይሄ በእንጨቱ በኮባ በምናምን ስለው የመገዳደል ነው የሚሰሩት። በቃ ትልቁ ጨዋታ ያየነውን ነው፣ ጽፌዋለሁ መሰለኝ። እና ምንድን ነው reason ኡ ብለን እናነሳ ነበር። ምንድን ነው እነዚህ ልጆች develop እያደረጉ የመጡት ነገር? እዛ ጫካ ውስጥ በቃ shoot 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 መደራረግ ነው። I think አንዱ ልጅ አስታውሳለሁ፣ እንደውም ጎረቤታችን የነበረች ታጋይ ልጅ ክላሿን አውጥቶ ተኩሶ ተይዟል። ሰው አልሞተም። ትንንሽ ልጆች እኮ ናቸው፣ የ8፣ የ9፣ 11 maximum። So ምንድን ነው ብለህ እንትኑ ስታጠናው ከዚህ ከቤተሰቦቻቸው ጋር ከሚነጋገሩት ምን ከሚሉት በቃ ጠቅላላ አጀንዳቸው ጦርነቱ፣ የዚህ ግንባር፣ የዚህ ምናምን እንዲሆኑ ተተኩሶ ምናምን። አባቶቻቸውም አብዛኞቹ የወታደር ናቸው፣ ይመጣሉ በተወሰነ ጊዜ። So ሰው የሚኖረው በ military እንትን ውስጥ ስለሆነ፣ military ም ስለሆነ እንትኑ ምንድን ነው ተቋሙ፣ ተማሪዎቹ ከዛ በኋላ የሚያሳዩት action ያንን action ነው የሚያሳዩት። Almost militarized ሆኖ ነው የሚያድጉት። እንግዲህ demobilized ናቸው በላቸው። Military ላይ actually military አሉም፣ ግን ክላሾቻቸው ስለተሰጣቸው እያንዳንዱ ቤት የራሱ ክላሽ አለው፣ አልተወረሰባቸው ክላሾቻቸው። ስለዚህ ያ ነገር develop ሆኖ ተመልክቻለሁ። በአጋጣሚ የትግራይ ጦርነትም ላይ አሁን በወቅቱ I think ፋኑኤልን የጠየቅኩት ይመስለኛል ይህን ጥያቄ። ምንድን ነው behavioral አንዱ ጦርነቱ ሊፈጥረው የሚችለው behavioral change ማለት ነው። So አሁንም እኔ አማራ ክልል የምመለከተው ነገር ወደዚህ እየሄደ እንዳይሄድ፣ ትምህርት ቤት ባልገቡ ቁጥር ልጆቹ አንዱ ትልቁ ቦታ የዚህ የፋኖ ምናምን እንቅስቃሴ በሆነ ቁጥር militarized የሆነ ስሜቶች ውስጥ ገብቶ ሌላ አዲስ ነገር እንዳይፈጠር እሰጋለሁ። በዛ ላይ ደግሞ ኃይለ ኢየሱስ እንደነገረን ፋኖ መሆን economic advantage ም ሆኗል ነው እየሰማን ያለን። የስራ እድልም ክፍት የስራ ቦታም ሆኗል። አንዳንዴም የመበልጸጊያም ቦታ ሆኗል። የምትፈልገውን የማግኛ ቦታ including girlfriend የማግኛ ቦታም እየሆነ ነው። So ምን አይነት behavioral change ነው ሊያመጣ የሚችለው የሚለውን ነገር ማጥናት ይጠይቃል። ያ ማህበረሰብ በዚህ መልኩ ከቀጠለ ወዴት ነው እየሄደ ያለው? Militant የመሆን፣ በጠመንጃ የማመን ልጆቹን ጨምሮ የምን ትምህርት ማለት so total የሆነ የስነ ልቦና ለውጥ፣ behavioral change። ስለዚህ ያን ነገር የምናይበት ሁኔታ እንዳይፈጠር እሰጋለሁ። ይሄ ደግሞ የማህበረሰብ ውድቀት ነው እንጂ የማህበረሰብ የድል ውጤት አይደለም። Ungoverned መሆን ስርዓት አልበኝነት ነው እንጂ የሚወልደው ሌላ ነገር አይደለም እያመጣ ያለው። ስለዚህ እኔ የምመለከተው ነገር አሁን ቀረ ከዚህ ከብልጽግና መንግስት የምናምን መንግስት የምናምን የሚለው ቀረና እሱ ቀርቶ ወደ ምን ተኬዳውን ወደ እርስ በርስ ተመጣ። So የአማራ ፋኖ በጎንደር፣ የአማራ ፋኖ ጎንደር እዝ ከማጋ ከነዘመነ ካሴ ጋር፣ ከማጋ ከመረጃ ጋር። እንግዲህ እኔ እስከማስታውሰው መረጃ ቲቪ ነበር አንዱን ትግል የሚመራ የነበር የተባለው፣ core የነበረ ሲጠቀስ የምሰማው እሱን ነበር። So ዛሬ RTLM ሆነ መረጃ እዛ ውስጥ ያሉ ሰዎች ይገቡኛል። አንዳንዶቹ እነማን እንደሆኑ understand አደርጋለሁ። ወትሮም ትክክል ነበረ ወይ? ወትሮም ትክክለኛ አቅጣጫ ነበረ ወይ? አማራ ብሔርተኛ ብለህ፣ የአማራ ትግል ብለህ የደም ጥራት calculate እያደረግ በሌላ በኩል lead የሚያደርገውን ሌላ አካል ስታደርግ ግልጽ ነበር የሚመጣው ነገር። እኔ ይሄ ቀን እንደሚመጣ ይገባኝ ነበር። በደንብ በደንብ ይገባኝ ነበር። ይሄ መባላቱ በዚህ ልክ እስከ RTLM እና የፊል ኮሊንስ ድረስ ይሄዳሉ ብዬ ባላስብም የመባላቱ ደረጃ it's all about money፣ አንዳንዶቹ ጋር it's all about money። ጠቅላላ ነገር ውስጥ ገንዘብ አግኝቶ፣ ገንዘብ ገዝቶ፣ በገንዘብ ስላለው ገንዘብ አንዳንዴ ደግሞ ያሳፍረኛል። አሁን እስክንድርን አንዳንዶችም ሲጽፉ አይቻለሁ። የቅርብ ሰዎች የነበሩ፣ አሁንማ ብዙ አንቀራረብም። የእስክንድር ጀግናችን ብለው ገና ከኤርፖርት የሚቀበሉት ዛሬ የፋኖ ሁሉ ችግር ማጠንጠኛ እስክንድር ነጋ ነው ብሎ ጽፎ አይቻለሁ። ዛሬ የሁሉ ነገር ማጠንጠኛው ብሎ እና ምንድን ነው reason ኑ ብዬ እስቲ ረጅም ጽሁፍ የጻፉ ሰዎች የሁሉ እስክንድር እስካልተወገደ ድረስ የፋኖ ትግል የትም ርቀት አይሄድም ብለው የጻፉ ማለት ነው፣ ትልልቅ ሰዎች የሚባሉ። ከዛ core ገብቼ ሳይ ገንዘብ ስላለው ይገዛል። በቃ ትልቁ ማጠንጠኛ እስክንድር የገንዘብ ባለቤት ነው የሚለው ነው። የገንዘብ ባለቤት ስለሆነ ፋኖችን ይገዛል። አያሳፍርም? አዋራጅ አይደለም ይሄ? So there are people ለገንዘብ የሚገዙ አሉ ማለት ነው። እውነታ እኮ እሱ ነው። አንተ core አድርገህ እስክንድር ነው፣ የእስክንድር ጉልበቱ ግን ገንዘብ ነው ካልክ፣ money ይሄ ሚዲያውንም ጨምረህ ገንዘብ ነው ካልክ issue ገንዘብ ይበልጣል ከሌላው ማለት ነው። ስለዚህ ይሄ ያለው መፈራረጅ ያለው ነገር በጣም አደገኛ እየሆነ እየሆነ እየሄደ ነው ያለው። ዛሬ እርስ በራስ መበላላት ነው የተጀመረው። ዛሬ እርስ በራስ አንዱ አንዱን RTLM እያለው ነው። ሩዋንዳ ጋር እየደረደረ፣ የሩዋንዳ ሚዲያዎች ጋር እየደረደረ ነው። ስለዚህ ይህም ጥንቃቄ ያስፈልጋል። ሳሚ well እኔ እንደዛ እውነት አንድ ትግል just cause ቢኖረው በዚህ ደረጃ ይፈረካከሳል። እኔ ምንድነው ሳሚ ማስ cause አላቸው፣ እሱን አልክድም። እኔ የአማራ ህዝብ እንደ ህዝብ cause አለው፣ ምንም ጥያቄ የሌለው cause አለው። Cause ኦቹ ግን wrong ወደሆነ አካላቶች በ wrong በሆነ መንገድ interpret እየሆኑ ነው። ሳሚ እኔ እንደዛ ነው የማስበው። በደንብ cause አለው። አንድ ሁለት ሶስት ተብሎ ህገ መንግስታዊም ይሁን፣ ከክልል ውጭ የሚኖረውም ይሁን፣ የትርክት ጉዳይም ይሁን፣ even የወሰንና ድንበርም ይሁን፣ እነዚህ አንድ ሁለት ሶስት ብለህ ልደረድራቸው የምችለው cause ኦች አሉት። እነዛ cause ኦች በምን መልኩ ነው እየተስተናገዱ ያሉት የሚለውና እነማን እጅ ነው የወደቁት የሚለው ነው ችግር። አሁን በዚህ መንገድ ዘመነ ካሴ ይሄን cause ይፈጽማል ብለህ ታስባለህ? That's the point። እርስ በራስ የሚፈራረጀውም። ስለዚህ በዛ ደረጃ የሚመጡ ነገሮች ናቸው። አሁን clear, thank you፣ እንኳን አነሳው ሬዱ።
እኔ specific የወጣ document ብቻ ሳይሆን ሰዎቹን እከሌ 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 ብዬ ነው። አንድ፣ ሁለት፣ ሶስት፣ አራት በወቅቱ የነበሩትንም ሚስጥራቶች ዛሬ እንደውም ገብረመድን ማነው ሙሉዓለም ገብረመድን ብቅ ብቅ ማለት ጀምረዋል። እሰየው፣ ጽሁፎች እየጻፉ ሁሉ አይቻለሁ። እንኳን ወደ አደባባይ መጡ እነ ሙሉዓለም ገብረመድን። ዋናው ideologue ሙሉዓለም ገብረመድን ነበር። ሙሉዓለም ገብረመድን is not equal to ጎንደር። ምን አንድ ሰሞን ሙሉዓለም ገብረመድን ትግራይ ጎንደሬ አይደለም ስትሉት አልነበር እንዴ? የትግራይ ሰው ነው ስትሉት አልነበር? So specific ያሉትን specific የገቡትን ውል ብቻ ሳይሆን እዚህ የተፈጠረውንም ጭምር እዚህ የተፈጠረውንም በዛ ልዩነት ውስጥ። ስለዚህ እዛ ጋር የነበረው ነገር የነበሩትንም ሴራዎች of course እዛ አካባቢ እኔ by the way አሁን ያየሁት ነገር በተወሰነ መልኩ ፖለቲካ አለ ከተባለ እንኳን ጎንደር ጋር ፖለቲካ አለ። በነገራችን ላይ relatively አማራ ክልል ስለ ፖለቲካ እናውራ ከተባለ እኔ ያየሁት ፖለቲካ ጎንደር ጋር ነው ያየሁት። አሁን ይሄንንም ወደ ሌላ እንዳትወስዱት። I see የጎንደር ልጆች የሆኑ ልጆች በብዙ አመለካከታቸውን ብዙ አስተሳሰባቸውን አልቀበላቸውም፣ ግን real politics ይጫወታሉ። አሁን እየመጡ ያሉትም ልጆች real politics የሚጫወቱ ልጆች እንደሆኑ እያየኋቸው ነው። እኔ መመስከር እፈልጋለሁ። በጣም በጣም ፖለቲካን የሚችሉ politics ማለት game ስለሆነ of course እዛ ውስጥ zero sum game አለ፣ ይችሉበታል። እሱንም ሌሎች አይነት game ም አለ፣ ይችሉበታል። አንዳንድ የሚወስዷቸው stand ኦችን I appreciate። ትላንት አይቼዋለሁ። አያሌው መንበር ግብፅ ላይ የወሰደውን አቋም አይቻለሁ፣ በጣም አይቻለሁ። ይሄ እንሙት የተባለው ልጅ ጋር ከከሌ በላይ ከሌ ከሌ ግብፅ ትሻለናለች ሲል አያሌው መንበር ገብቶ እና ግብፅ ትውረረን እያልክ ነው ብሎ አቋሙን አይቻለሁ። Politics ተመልክቻለሁ እዛ እንዳልኩ እና አያሌው መንበርን በል፣ ጌታቸው ሽፈራውን በል፣ ገብረመድንም በል፣ ማነው ሙሉዓለም ገብረመድን በል፣ ሌሎቹ ዶክተሮች ምናምን የሚባሉት real politics አይቻለሁ። ያ politics እቀበለዋል አልቀበለውም ሌላ ጉዳይ ነው። አይቻለሁ ፖለቲካ ግን በዛ politics ውስጥ dangerous እኔም አልቀበላቸው እነሱ ከራሳቸው by the way የጠላት ወዳጅ ልየታቸው ምን የሚገርመኝ consistent ናቸው። ብዙ የጌታቸው ሽፈራውን ጽሁፎች አነባለሁ። የሆነ አካል enemy ካረገ በቃ enemy ነው። ያ ማለት በዛ ሚዲያ ዙሪያ ያሉ ሰዎች ውጤት ነው። ለምሳሌ ኤርሚያስ enemy ያችን ነው ብሎ define አድርገዋል። They always see me as an enemy threat። አውቃለሁ። ይሄን ሳላውቅ አይደለም የተናገርኩ ያለሁት። So የሚያስቀም እነማ ማ dangerous ነው። Even የፖለቲካ አካሄድም ይሁን የአስተሳሰብ አካሄድ በደንብ ነው እንትን የሚሉት። ንቃታቸው ትልቅ ነው። ሰይድ ንቃት አላቸው። Relatively የጎንደር ፖለቲከኞች የፖለቲካ ንቃታቸውን ተመልክቻለሁ። እኔ ደግሞ ንቃት የምመለከትበት የራሴ ነጥቦች አሉ። አንድ ሰው ግቦቹን አስቀምጧል ወይ? አላማዎቹን አስቀምጧል ወይ? መዳረሻውን አስቀምጧል ወይ? የኃይል አሰላለፍ ሰርቷል ወይ? መርህ አስቀምጧል። ኃይል አሰላለፍ ስል ጠላት ወዳጅ፣ ለምሳሌ የጎንደሮቹ አሁን ቅድም የጠቀስኩላችሁ ቁጥር አንድ ጠላታችሁ ቢባል ወያኔ ይሏቸዋል። ቁጥር አንድ always እያንዳንዷን ነገር የሚጽፉበት context the so-called ወያኔ በሚሉት context ነው የሚጽፉት። አሁን ሰሞኑን ብልጽግና የሚል ጨምረዋል። ብልጽግና የሚጨምሩ እሱ የ advantage ጉዳይ ነው የሚያዩት። ስለዚህ ይሄ የጠላት አሰላለፍ፣ የኃይል አሰላለፍ እንደ በሬ ግንባር objective ኣቸው የጎንደር ፖለቲከኞች ቅድም የጠቀስኳችሁ የወልቃይት ወይም ሞት ፖለቲከኞች ናቸው። የኢትዮጵያ ፖለቲካም እንደውም በወልቃይት መቃኘት አለባቸው ብለው ነው የሚያስቡት። ስለዚህ የፖለቲካ ግንዛቤያቸውም ንቃተ ህሊናቸውም the way የሚሄዱበትን መንገድ ብትቀበለውም ባትቀበለውም የተወሰነ ፖለቲካ ትመለከታለህ። ይህንን አይቻለሁ። ዞሮ ዞሮ ግን አሁን ያለው አሁን የማየው ነገር okay መጨረሻው ምን ሊሆን ይችላል የሚል I don't know። እንግዲህ እንዳልከው አማራ ክልል 2017 ትምህርት ደህና ሰንብች ከሆነ የት የት ርቀት ነው የሚያስኬደው? እንነጋገርበት። ራሱን የቻለ ግን Issue ሊሆን ይገባል ብዬ ነው ማምነው። አማራ ክልል ሰላም መምጣት አለበት። የአማራ ክልል በድርድር ነው መፈታት ያለበት። የድርድር ጥያቄዎች መፈታት አለባችሁ። አንዳንዶቹ ዘራፍ እንደሚሉት አይደለም። ያ ክልል እየፈራረሰ ነው። በግልጽ ወቁ፣ እየፈራረሰ ነው። እንደ ማህበረሰብ ሳይሆን ተገነጣጥሎ ሌላ አይነት ይዘት እየያዘ ነው እና ይሄ ነገር ሄዶ ሄዶ አስቸጋሪ ሁኔታ ውስጥ እንዳይከታችሁ ስጋት አለኝ እና ያንን ነገር ነው ማንሳት እንፈልገው። ያንን ተመልከቱ። Like አርጉ፣ subscribe አርጉ፣ share አርጉ። የዛሬ ፕሮግራማችን በዚህ ይጠናቀቃል። መልካም ቀን።